ጤና ይስጥልን አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱን ዜናዎች ይዘን ቀርበናል። በዜናዎቻችን ከተካተቱ ጉዳዮች መካከልም የዩኒቨርሲቲ ምደባ ስለመውጣቱ፣ በሱዳን የተከሰተው የጎሳ ግጭት የበርካቶችን ሕይወት ስለመቅጠፉ፣ ሩዋንዳዊቷ የባሏን ገዳይ ልጅ ለልጇ ስለመዳሯና ሌሎች መረጃዎችን የምታደምጡ ይሆናል። ክሊክ ኢትዮጵያ ኒውስን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ፈጣንና ተአማኒነት ያላቸውን ዜናዎች ማግኘት ይችላሉ። ወደ ዜናዎቹ አብረን እናልፋለን። የ2013 ዓመተ ምህረት የ12ኛ ክፍል ብሔራዊ ፈተና ውጤት ያመጡ ተፈታኞች የዩኒቨርሲቲው ምደባ ይፋ ሆኗል። ተማሪዎች description box ላይ ባስቀመጥንላችሁ ሊንኮች በመጠቀም ምደባችሁ የት እንደሆነና ቅሬታም ካላችሁ ለመስሪያ ቤቱ መላክና መጠየቅ እንደምትችሉ እናሳውቃለን። በፈረንሳይ ፕሬዝዳንታዊ ምርጫ ዛሬ በተሰጠ የመጨረሻ ዙር ድምጽ በስልጣን ላይ ያሉት ኢማኑኤል ማክሮን ተፎካካሪያቸው ማሪን ሌፔንን አሸንፈዋል። ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ በርካታ መሪዎች የደስታ መግለጫ ለማክሮን አስተላልፈዋል። ለስኬታማውና ታሪካዊ ዳግም ምርጫ እንኳን ደስ ያሎት ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክታቸውን አስተላልፈዋል። በሱዳኗ ዳርፉር ግዛት በተከሰተ ግጭት ከ167 በላይ ሱዳናውያን ሲገደሉ 98 ሰዎች ደግሞ ቆስለዋል። የግጭቱ መነሻ ባሳለፍነው አርብ አረብ ነን እና ጥቁር ነን በሚሉ ሁለት ጎሳዎች መካከል ተከስቶ የነበረው ግጭት በትናንትናው ዕለትም ድጋሚ በማገርሸቱ ነው። በምዕራብ ዳርፉር ካሪናክ በተሰኘች ከተማ በተከሰተው ግጭት የሟቾች ቁጥር ወደ 200 ሊያሻቅብ ይችላል የተባለ ሲሆን በርካቶች ደግሞ ከባድ አካላዊ ጉዳት እንደደረሰባቸው የሀገሪቷ የስደተኞችና ተፈናቃይ ኤጀንሲ ቢሮ ገልጿል። ከሟቾቹ መካከልም ስድስቱ መምህራን መሆናቸው ታውቋል። በዳርፉር ከ2 ዓመታት በፊት በተከሰተው ተመሳሳይ የጎሳ ግጭት በሺዎች የሚቆጠሩ ዜጎች ሕይወታቸው ማለፉና በርካቶች ደግሞ መሰደዳቸው የሚታወስ ነው። ሩሲያ ሳርማት ሚሳኤል ለሚቀጥሉት 30ና 40 ዓመታት የልጆቼና የልጅ ልጆቼን ደህንነት ዋስትና የሚያረጋግጥ ነው ስትል ተደምጣለች። ባሳለፍነው ሳምንት የሞከረችውን አዲሱ ሳርማት የተባለ የኒኩሌር አህጉር አቋራጭ የባለስቲክ ሚሳኤል ልታሰማራ መሆኑን ነው ሩሲያ ያስታወቀችው። ሩሲያ የሳርማት የኒኩሌር አህጉር አቋራጭ ሙከራ ባደረገችበትም ዕለት ታሪካዊ ነው ያሉት ዲሚትሪ ሮጎዝ ሚሳኤሉ ለሚቀጥሉት 30ና 40 ዓመታት የሩሲያ ልጆችና የልጅ ልጆች ደህንነት ዋስትናን የሚያረጋግጥ ነው ብለዋል። አዲሱ የሩሳኤል ባለስቲክ ሚሳኤል የቴክኒክና የታክቲክ ብቃታቸው ከፍተኛ እንዲሁም ዘመናዊ የሚሳኤል መከላከያ ስርዓቶችን ማቋቋም የሚችል ነው ተብሏል። ሳርማት አህጉር አቋራጭ ሚሳኤል ሲሆን 15 የኒኩሌር አረሮችን የሚሸከም ነው። እስከ 35,000 ኪሎ ሜትር ርቀትም በመብረር ማጥቃት የሚችል መሳሪያ እንደሆነ መረጃዎች ይጠቁማሉ። ሩዋንዳዊቷ እናት የባለቤቷን ገዳይ ይቅር ከማለት አልፋ ወንድ ልጇ የአባቱን ገዳይ ሴት ልጅ እንዲያገባ መፍቀዷ አነጋጋሪ ጉዳይ ሆኗል። ሩዋንዳዊቷ እናት በርናርድ ሙካቤራ በ1994ቱ የሩዋንዳ የዘር ጭፍጨፋ ላይ ባለቤቷን የገደለባትን ግለሰብ ይቅር ከማለት አልፋ ነው ለዘላቂ ፍቅር ስትል ወንድ ልጇን የአባቱን ገዳይ ሴት ልጅን እንዲያገባ መፍቀዷን የምትገልጸው። በሩዋንዳ የዘር ጭፍጨፋ የተፈጠሩ ቁስሎችን የተቀያየሙ ማህበረሰቦችን ለማስታረቅ የሀገሪቷ ካቶሊካዊት ቤተ ክርስቲያን በምታደርገው ጥረት ውስጥ የበኩሏን ሚና ስትጫወት የቆየችው ሙካቤራ ህመምህን ለማዳን ከፈለግ ማፍቀር አለብህ ስትልም ተደምጣለች። እናት ማካቤራ ልጆቻችን ከተፈጸመው ድርጊት ጋር ምንም የሚያገናኛቸው ነገር የለም፣ ልጆቹ ተፋቅረዋል፣ እናም ማንም ሊያስቆማቸው አይገባም ስትል ተደምጣለች። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ ዜናዎች በዚህ ተጠናቀቁ። መልካም የዓመት በዓል ማግስት። ኢትዮጵያ ሀገራችንን ፈጣሪ ይጠብቃት።